አብዛኞቻችሁ በተደጋጋሚ እንዴት አድርጋችሁ የቲክቶክ account ኣችሁን warm up እንደምታደርጉ እዚህ ጋር እንደምትመለከቱት comment ላይ ስትጽፉልኝ ነበር። ይህ ብቻ አይደለም፣ ብዙዎቻችሁ full course ም እንዳዘጋጅላችሁ ጠይቃችሁ በቀጣይ ቪዲዮ ላይ እንዴት አድርጋችሁ ማዘጋጀት እንደምትችሉ፣ እንዴት አድርጋችሁ የቲክቶክ account ኣችሁን በአጭር ጊዜ ብዙ ሺህ ተከታዮች እና ብዙ ሺህ ገንዘቦች መስራት እንዴት እንደምትችሉ full course አዘጋጅቼላችኋለሁ። በቀጣይ የምናገኘው ሲሆን በዚህ ቪዲዮ ላይ ግን እንዴት አድርጋችሁ የቲክቶክ account ኣችሁን warm up ማድረግ እንደምትችሉና የማሳያችሁን 12 የተለያዩ መንገዶችን በአግባቡ ሰምታችሁ ከተገበራችኋቸው በእርግጠኝነት ቲክቶካችሁ ከ shadow ban ወጥቶ viral መሆን ይችላል። ይህንንም የምላችሁ ካለምንም experience ሳይሆን በአጭር ጊዜ ውስጥ ብቻ በ international በ local account ከ31 ሺህ በላይ ተከታዮችን በ3 ሳምንት ጊዜ ውስጥ እንዲሁም ደግሞ በ2 ወር ጊዜ ውስጥ ብቻ ከ270 ሺህ በላይ ተከታዮችን በ international ም በ local ም ደረጃ ማፍራት ስለቻልኩኝ እያንዳንዱ የማውቀውን ለፍቼ ያገኘሁትን experience ከዚህ በፊትም በሰራሁት በዚህ ቪዲዮ ላይ አመታቶችን ፈጅቼ learn ያደረግኩትን skill በነፃ እነግራችኋለሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮዎችን ለማየት የምትመጡ ሰዎች ከሆናችሁ ይህ የዩቲዩብ ቻናል ትክክለኛ ዩቲዩብ ቻናል ስለሆነ አሁን subscribe በማድረግ ቤተሰብ እንሁን። በጠየቃችሁኝ ጥያቄ እንዲሁም comment መሰረት ዛሬ እንዴት አድርጋችሁ የቲክቶክ account ኣችሁን warm up ማድረግ እንደምትችሉ፣ የ international ም ሆነ local account ቢኖራችሁ በቀላሉ የማሳያችሁን 12 step ከተገበራችሁ፣ በተጨማሪም ደግሞ አምስቱን ምክንያቶች ወይም ደግሞ account ኣችሁ እንዴት የተሻለ እይታ ሊያገኝ እንዳልቻለ፣ viral እንዴት እንዳልሆነ እያንዳንዱን ካያችሁት በእርግጠኝነት ይህን ቪዲዮ አይታችሁም ከተገበራችሁት ታመሰግኑኛላችሁ። ቀጥታ ምንም ነገር ሳናንዛዛ ወደ መጀመሪያው step እንሂድ። የመጀመሪያው verify your email ነው። ኢሜይላችሁን አንደኛውና ወሳኙ ኢሜይላችሁ account ላይ ገብታችሁ ቲክቶክ account link አድርጉ ኢሜይላችሁን፣ ከዛ verify ማድረግ እንዳትረሱ። ሁለተኛው ደግሞ don't upload in the first 24 hours ነው። በመጀመሪያዎቹ 24 ሰዓት ውስጥ ምንም አይነት ቪዲዮ upload አታድርጉ። የመጀመሪያ account ኡን እንደከፈታችሁት በ24 ሰዓት ውስጥ international ም ሆነ local account ቲክቶክ account ኣችሁን እንደ bot ስለሚቆጥረው upload ማድረግ ከጀመራችሁ account ኣችሁ shadow ban ውስጥ ይመጣል። Shadow ban ውስጥ ከገባ ደግሞ በጣም አስቸጋሪ ስለሚሆንባችሁ በ24 ሰዓት ውስጥ እንደከፈታችሁ ምንም አይነት upload ማድረግ የለባችሁም። ሶስተኛው ከ24 ሰዓት በኋላ ማድረግ ያለባችሁ ወሳኙ part በሚቀጥሉት ከ24 ሰዓት 25፣ 26 እያለ እስከ 48 ሰዓት ባለው ጊዜ ውስጥ ከ10 እስከ 20 የሚሆኑ account ኦችን follow አድርጉ፣ like አድርጉ፣ engage አድርጉ። አራተኛው በጣም ወሳኙ part ደግሞ በከፈታችሁት በመጀመሪያው በ24 ሰዓት ውስጥ የተለያዩ ቪዲዮዎችን ማየት ሞክሩ፣ ወይም ደግሞ scroll እያደረጋችሁ የተለያዩ ቪዲዮዎችን እዩ። እነዛን የምታያቸው ቪዲዮዎች ጋር like አድርጉ፣ comment አድርጉ፣ share አድርጉ። አንዳንዴም ደግሞ repost ማድረጋችሁን save ማድረጋችሁን እንዳትረሱ። እናንተ ቲክቶክ ላይ consumer አይደለሁም post ነው ማድረገው የምትሉ ሰዎችም ከሆናችሁ don't worry፣ ለአጠገባችሁ ቲክቶክ ለሚወድ ሰው አይጠፋም። ለሱ ስጡት። እሱ scroll እያደረገ engage ያደርግ። At least በ24 ሰዓት ውስጥ ለ3 ሰዓት ጊዜ ውስጥ engage ማድረጋችሁን እንዳትረሱ ማለት ነው። ቀጣዩ አምስተኛ part የሚሆነው niche ኣችሁን እየመረጣችሁ መመልከት ሞክሩ። ያ ማለት niche ኦቻችሁን niche ኣችሁን search እያደረጋችሁ፣ ለምሳሌ fitness ከሆነ fitness ብላችሁ search አድርጋችሁ fitness ን ብቻ ተመልከቱ። So fitness ን ከመረጣችሁ በኋላ የተለያዩ fitness equipment ኦችንም ሊሆን ይችላል እንቅስቃሴዎችን ብቻ ተመልከቱ። ያ ከምትወዱት ወይም ደግሞ niche ኣችሁ እናንተ post ነገ ከምታደርጉት niche ኣችሁ ጋር related እንድትሆኑ ያግዛችኋል ማለት ነው። ቀጣዩ ስድስተኛው
በዚህ ሰዓት ብዙ ሰዎች ኢትዮጵያ ውስጥ እየኖሩ ከቲክቶክ ከ300 እስከ 3600 ዶላሮችን በወር እየሰሩ ይገኛሉ። ነገር ግን ብዙ ሰዎች ቲክቶክ ላይ ብዙ ቪዲዮዎችን ይለቃሉ። ቪዲዮዎቻቸው ብዙ እይታ አያገኙም፣ viral አይሆንላቸውም፣ ብዙ ተከታዮችን አያገኙም። ከዚህ በተጨማሪም ደግሞ ስትራቴጂ እንዴት ማውጣት እንዳለባቸው ማለት ያ ብቻ አይደለም፣ ቲክቶክ ላይ መስራታቸው ዋና አስፈላጊ የሆነውን monetization ወይም ደግሞ ገንዘብ መስራት ያለባቸው ፈጽሞ አያውቁም። ከዚህ በተጨማሪም ደግሞ ማስተር ካርድ፣ ፔፓል እንዲሁም ደግሞ የውጭ ስልክ ቁጥሮችንም እንዴት አድርገው ማግኘት አያውቁም። International account ከፍታችሁ በወር ከ3000 እስከ 3600 ዶላር ድረስ መስራት የምትችሉበትን ትምህርት ወይም ኮርስ ከሀ እስከ ፐ አዘጋጅተንላችኋል። ይህን ኮርስ ለአራተኛ ዙር የሚዘጋጅ ስለሆነ እያንዳንዳችሁ እንዳያመልጣችሁ። ምክንያቱም በመጀመሪያ ዙሮች ላይ እንዲሁም ደግሞ በሁለትና በሶስት ዙሮቻችን ላይ የሚገኙ ተማሪዎቻችን በሺዎች የሚቆጠሩ ገንዘቦችን እየሰሩ ይገኛል። ስለዚህም እናንተም ከነዛ ተማሪዎች መካከል አንዱ መሆንና በቀላሉ በቀን ከ2 ሰዓት እስከ 3 ሰዓት ብቻ በማጥፋት ብዙ ሺህ ብሮችን ማግኘት የምትችሉበትን ኮርስ ከዜሮ ጀምረን እስከ advance level ድረስ አንድ በአንድ እናሳያችኋለን። ምክንያቱም እኛ ስላደረግነው እንዲሁም ተማሪዎቻችን ማድረግ ስለቻሉ እናንተም በሚገባ ማድረግ ትችላላችሁ። እዚህ screen ላይ የምትመለከቷቸው ተማሪዎች ግን ከዚህ በፊት የቲክቶክ master class ን እኛ ጋር ተምረው በወር ከ300 እስከ 3600 ዶላር ድረስ እየሰሩ የሚገኙ ተማሪዎች ነው። ስለዚህ እናንተም ይህንን የቲክቶክ master class join በማድረግ ብቻ በወር ከዚህ በላይ ገንዘቦች መስራት የምትችሉ ሲሆን ይህ ብቻ አይደለም። በቲክቶክ master class ውስጥ የምታገኟቸው እንዴት አድርጋችሁ AI መጠቀም እንደምትችሉ፣ እንዴት በ AI ቪዲዮ መስራት እንደምትችሉ፣ እንዴት script ማዘጋጀት እንደምትችሉ፣ እንዴት ማስተር ካርድ፣ ፔፓል የመሳሰሉ online payment መስሪያ መንገዶችን በቀላሉ ማውጣት እንደምትችሉ፣ እንዴት viral የሆነ content ማዘጋጀት እንደምትችሉ፣ እንዴት አድርጋችሁ ቲክቶክ ላይ ገንዘብ መስራት እንደምትችሉ ከሀ እስከ ፐ በ2 ወር ጊዜ ውስጥ እጃችሁን ይዘን እናሳያችኋለን። ይህን ኮርስ ከወሰዳችሁ በኋላ በእርግጠኝነት ቢያንስ ከ300 ዶላር በላይ በወር እንድትሰሩ ያደርጋችኋል። ምዝገባው ሊጠናቀቅ 3 ቀናት ብቻ የቀሩ ሲሆን በዚህ 3 ቀናት ውስጥ ደግሞ የምንቀበለው በጣም ጥቂት ተማሪ ስለሆነ አሁኑ ተመዝገቡ። ለመመዝገብ እታች description ላይ በሚገኘው link ወይም ደግሞ በዚህ link ገብታችሁ ወይም በዚህ QR code ገብታችሁ scan አድርጋችሁ መመዝገብ ትችላላችሁ። ከተመዘገባችሁ በኋላ የከፈላችሁበትን ደረሰኝ በ @አልበትር26 የቴሌግራም channel screenshot ብቻ መላክ ይጠበቅባችኋል። የእኛ team ኦች በ6 ሰዓት ውስጥ ብቻ approve ያደርጉላችኋል። ይህ እድል ፈጽሞ አያመልጣችሁ።
በጣም ወሳኝ part እንግዲህ niche ኣችሁን search ካረጋችሁ እንዴት ቲክቶክ ከእናንተ niche ጋር integrate እንዳደረገ ማየት እንድትችሉ search ካረጋችሁበት ባር ወጣችሁ normal ቪዲዮ ተመልከቱ። So normal ቪዲዮ በምትመለከቱበት ሰዓት niche ኣችሁን ደጋግሞ የሚያመጣ ወይም ከ niche ኣችሁ search ካረጋችሁት niche ጋር related የሚያደርጉ ቪዲዮዎች ከመጡ ያ የእናንተ account related አድርጓል ማለት ነው። ስለዚህ የምታዩትን ቪዲዮ related መሆኑን check ማድረግ ይኖርባችኋል። እምቢ ካለ ወይም ደግሞ integrate ካላደረገላችሁ ወይም ደግሞ ከ fitness search አድርጋችሁ ከ fitness ኡ search bar ወጥታችሁ normal scroll እያደረጋችሁ home ላይ በምትመለከቱበት ሰዓት ላይ የሚመጣላችሁ ሌላ content ከሆነ ድጋሚ ገብታችሁ search አድርጋችሁ fitness የሚለውን niche ኣችሁን ወይም ደግሞ niche ኣችሁን መርጣችሁ እንደገና related መሆኑን check አድርጉ። እምቢ ካላችሁ ቲክቶክ አካውንትን ዘግታችሁ ወጥታችሁ ተመልሳችሁ ግቡ። ከዛ እንደገና search አድርጋችሁ integrate አድርጉት ማለት ነው። So በዚህ መሰረት እናንተና ቲክቶክ ወይም account ኣችሁና የቲክቶክ algorithm integrate ማድረግ ይጀምራል ማለት ነው። ሰባተኛውና በጣም ወሳኙ ጉዳይ ደግሞ ለመጀመሪያ post ማድረግ የምትጀምሩት ከ48 ሰዓት በኋላ ቢሆን እኔ እመክራለሁ። ብዙዎቹ ከ24 እስከ 48 ሰዓት ነው የሚሉ፣ በእኔ experience ግን ከ48 ሰዓት በኋላ post ማድረግ ጀምሩ ነው የምለው። So ከ48 ሰዓት በኋላ post ማድረግ ጀምሩ የምልበት ምክንያት ቀሪዎቹን ሰዓታት እንዳልኳችሁ የመጀመሪያውን 24 ሰዓት ቪዲዮ engage እያደረጋችሁ like፣ share፣ comment እያደረጋችሁ እንድትቆዩ፣ ከዛ ቀሪውን 24 ሰዓት ወይም ደግሞ 48 ሰዓት የምትሞሉበት ቀሪውን 24 ሰዓት ደግሞ ከ10 እስከ 20 የሚሆኑ የተለያዩ account ኦችን፣ random የሚሆኑ account ኦችን ደስ ያላችሁንም search እያደረጋችሁ whatever ብቻ follow የምታደርጉበት ነው። በዚህም ውስጥ ደግሞ share፣ comment ምናምን የምታደርጉበት ነው። ስለዚህ total በ48 ሰዓት ውስጥ ከ3 እስከ 6 ሰዓት engage ቲክቶክ ላይ እንድታደርጉ recommend አደርጋለሁ። Because እኔ የሰራልኝ በዛ አይነት መንገድ ስለሆነ ማለት። ሌላው ስምንተኛውና በጣም ወሳኝ part ደግሞ upload ማድረግ የምትጀምሩት እንግዲህ ከ48 ሰዓት በኋላ መሆን አለበት ብያለሁ። ስለዚህ upload የምታደርጉት ቪዲዮ at least የመጀመሪያዎቹን 3 እስከ 7 የሚሆኑ ቀናቶች ሶስት ቪዲዮ at least post ማድረግ ይኖርባችኋል። At least ሶስት ቪዲዮ የመጀመሪያዎቹን ከ48 ሰዓት በኋላ ማለት ነው። የመጀመሪያዎቹን ከ3 እስከ 7 ቀን post የምታደርጉት at least ሶስት ቪዲዮ ይሁን። ቀጣዩ ተኛው part የሚሆነው ደግሞ እነዚህ upload የምታደርጓቸው ቪዲዮዎች በመካከላቸው gap ይኖር። ስለዚህ አሁን post አድርጋችሁ ወዲያውኑ post፣ ወዲያውኑ post በፍጹም እንዳታደርጉ። Because በዛው በዛው በፍጥነት post የምታደርጉ ከሆነ ቲክቶክ account ኣችሁ እንደ bot consider ስለሚያደርገው shadow ban ውስጥ ይገባል ማለት ነው። ስለዚህ እንደዚህ አይነት ችግር እንዳይፈጠር ማድረግ ያለባችሁ post የምታደርጉት የመጀመሪያ ቪዲዮ post ካደረጋችሁ ከአንድ ሰዓት በኋላ ሌላኛውን ወይም ሁለተኛውን ቪዲዮ post አድርጉ። Recommend የማደርገው እኔ በግሌ ከ3 ሰዓት በኋላ post ብታደርጉ፣ የመጀመሪያውን ጠዋት 1 ሰዓት post ካደረጋችሁት ጠዋት 4 ሰዓት ወይም ደግሞ ከዛ በኋላ 6 ሰዓት፣ 7 ሰዓት whatever ብቻ በዛ difference post ብታደርጉ እመክራለሁኝ based on my experience ማለት ነው። So ዘጠነኛው እንዴት ነው የቲክቶክ account ኣችሁ shadow ban ውስጥ እንደገባ የምታውቁት ነው። So የቲክቶክ account ኣችሁ shadow ban ውስጥ እንደገባ የምታውቁት የመጀመሪያዎቹ ወይም ደግሞ መጨረሻ ላይ post ያደረጋችኋቸው ስድስት ቪዲዮዎች ከ20 view በታች ከሆኑ shadow ban ውስጥ ገብቷል ማለት ነው። ስለዚህ shadow ban ውስጥ ስለገባ ምንም አይነት ቪዲዮ post አታድርጉ፣ አቁሙ፣ ተውት፣ ዝጉትና ወደ ሌላ account መክፈት ሁሉ ሂዱ። 10ኛው እንግዲህ እንደ ቦነስ ወይም ደግሞ እንደ best solution ነው based on my experience እንዲሁም ከተለያዩ content creator ኦች ካገኘሁትኝ ማለት ነው። ስለዚህ shadow ban ውስጥ ገብቷል። እንግዲህ ዝጉት ብያችኋለሁ። ዘጠነኛ ላይ ዘግታችሁ ውጡ ብያለሁ። ግን አንድ best የሚባል solution አለ፣ trick አለ። እሱን trick ከሞከራችሁት በኋላ ወደ ቀጣዩ decision ትሄዳላችሁ። ስለዚህ ይህም decision ምንድነው? Shadow ban ውስጥ መግባቱ እንግዲህ ከ20 በታች ከሆነ፣ የመጨረሻ ላይ የተለቀቁ ስድስት ቪዲዮዎቻችሁ ከ20 እይታ በታች ከሆኑ ከ24 ሰዓት እስከ 48 ሰዓት ምንም አይነት ቪዲዮ post ፈጽማችሁ አታድርጉ። ምንም አይነት ቪዲዮ post አታድርጉ። እኔ recommend ማድረጉ ከ48 ሰዓት በኋላ ነው። ብዙዎቹ ከ24 እስከ 48 ነው የሚሉት። እኔ የኢትዮጵያ local account ቅርብ ጊዜ እንዳልኳችሁ የከፈትኩትኝ shadow ban ውስጥ ገብቶ ነበረ። እይታዎቼ ሙቶ ነበረ። ግን በአንዴ ነው አስፈንጥሬ ያነሷቸው። ከ48 ሰዓት በኋላ post ማድረግ ስጀምር 272 ሺህ ነው የታየው። So ይህንንም ደግሞ ቲክቶክ account ጋር ገብታችሁ ማየት ትችላላችሁ። Easy። ስለዚህ እንደዚህ አይነት ነገር እንዳይፈጠርባችሁ ከ48 ሰዓት በኋላ post አድርጉ። So post አድርጋችሁ 300፣ 250፣ 67 ከሆነ shadow ban ኡ ወጥቷል ማለት ነው account ኣችሁ። ስለዚህ ከ shadow ban መውጣቱን check ታደርጋላችሁ። So የእናንተን effort እየተጠቀማችሁ እንዴት post ማድረግ እንዳለባችሁ ከዚህ በፊት የተለቀቁ ቪዲዮዎችን እያያችሁ በዛ አይነት መንገድ post አድርጋችሁ viral መሆን ትችላላችሁ ማለት ነው። So 11ኛው እንግዲህ ይህንን ሞክራችሁት ቪዲዮዎቻችሁ አሁንም ከ20 View በታች እየወረዱ ከተቸገራችሁ፣ ምንም አይነት engagement ከሌላቸው ዝጉት ዝጉትና አዲስ account ክፈቱ። አዲስ account ከፍታችሁ ወደ አዲሱ account አሁን የነገርኳችሁን step ተጠቀሙ። Because ይህን ቪዲዮ የምትመለከቱ ሰዎች already የ shadow ban ውስጥ የገባ account ሊኖራችሁ ስለሚችል ማለት። 12ኛ በጣም ወሳኝ የምለው part፣ እኔ 12ኛ በጣም ወሳኝ part የምለው ቪዲዮ post ከማድረጋችሁ በፊት watching history ያችሁን ማጥፋት ይኖርባችኋል። ያ ማለት እኛ ኮርስ ላይ ከምንሰጠው፣ የቲክቶክ master class ላይ በጣም በወሳኝነት አዲስ ጀማሪ ለ beginner ኦቹ ከምንሰጠው፣ ወሳኝ አስምረን ከምንሰጠው topic ወይም ደግሞ ከምንነግራቸው ነገር ውስጥ አንደኛው ምንድን ነው? ቪዲዮ post ሲደረግ watch history ያቸውን delete እንዲያደርጉት ነው። Because watch history ያቸው የመጀመሪያ engagement ኣቸውን ይገላል። User behavior የሚባል አለ ቲክቶክ ላይ። User behavior ማለት both side of user behavior አለ። አንደኛው እናንተ የምትመለከቱት content user behavior ይባላል። ያ ማለት እናንተ የምታዩት፣ አሁን ለምሳሌ ቅድም niche ምረጡ ብያለሁ። So ምን አይነት content ነው የምትወዱት? የሚያስደስት ነው፣ የሚያሳዝን ነው፣ ቦክስ ነው፣ ጨዋታ ነው፣ ዝላይ ነው፣ whatever ብቻ የምትወዱት type of niche አለ። እሱ user behavior ነው። ሰዎቹ እንደዚህ አይነት ነገር የሚወዱ ከሆነ፣ ዘፈን የሚወዱ ከሆነ ዘፈን ሲመጣ like፣ share፣ comment የሚያደርግ ከሆነ፣ ሌላ ነገር ሲመጣላቸው፣ ዜና ምናምን ሲመጣ የሚያሳልፉት ከሆነ user behavior ኡ algorithm ኡ train የተደረገበት በ user ኡ፣ በተጠቃሚው behavior ስለሚሆን፣ ስለዚህ የእናንተ ቪዲዮ post በምታደርጉበት ሰዓት፣ አሁን ለምሳሌ እናንተ ስለ እግር ኳስ እያወራችሁ ግን user behavior ኣችሁ train የተደረገው በሙዚቃ ከሆነ፣ ሙዚቃ በሚወድ ሰው ከሆነ engage አይደረግላችሁም account ኣችሁ። So እሱ ነገር እንዳይፈጠር watching history ያችሁን delete አድርጉ። User behavior የሚባለው ሌላኛው ከ post ወይም ከ content creator behavior የሚባል ነው። Content creator ኦችም user ናቸው። ስለዚህ የ content creator ኦቹ behavior ደግሞ ምንድነው? እናንተ post የምታደርጉት ቪዲዮ፣ አሁን እኔ ሙዚቃ የምወድ ከሆነ already user ኡ train የተደረገው ሙዚቃ ነው። ነገር ግን ስፖርት የማይወድ ከሆነ already ያ ቪዲዮ የሚሄደው ለማን ነው? ሙዚቃ train ለተደረገው ሰው ነው። ለስፖርት train ለተደረገው አይሄድም ቀድሞ ማለት ነው። So ቲክቶክ ለመጀመሪያ ለተወሰነ audience ነው የሚለቀው። So ያ audience ሰምቶ አዳምጦ ወዶት ነው push እያደረገው የሚሄደው ማለት ነው። በዚህ መሰረት ስለሆነ እናንተም post የምታደርጉት ቪዲዮ በሁለት side user behavior define ስለሚደረግ watching history ያችሁን ማጥፋት ሰው ማለት watching history ያችሁን አጠፋችሁት ማለት ቲክቶክ random የሆነ ቪዲዮ post ያደርገዋል ማለት በእናንተ user behavior based የተደረገ አይደለም። ስለዚህ ለእናንተ የሚመጣላችሁ post የምታደርጉትን ቪዲዮ determine እንዳይደረግባችሁ። ስለዚህ እነዚህን 12 ነገሮችን በሚገባና በጥንቃቄ ከፈጸማችሁት ብልሜ ታመሰግኑኛላችሁ። Result ኣችሁን እያንዳንዳችሁ comment ላይ አስቀምጡልኝ። Full course እንድሰራላችሁ በቀጣይ የምትፈልጉ ከሆነ ታች ጋር full course ከመጀመሪያው እስከ መጨረሻው የምትፈልጉትን ማንኛውም ነገር comment ላይ አስቀምጡልኝ። በቀጠልም ደግሞ እነዚህን አምስት ምክንያቶችን አጠቃላይ ይዤላችኋለሁ።